የሳምንቱን አበይት የፋይናንስ ዜናዎች እነሆ። በመጀመሪያም ዋና ዋናዎቹን። ተቀዛቅዞ የነበረው የጥቁር ገበያው የዶላር ግብይት አሁንም ተመልሶ ማንሰራራት ስለመጀመሩም፣ ዓለም አቀፉ የ credit rating agency የኢትዮጵያን ገንዘብ ደረጃ ማሻሻያ ስለማድረጉ፣ ኢትዮ ቴሌኮም የ1 ቢሊዮን ዶላር የማስፋፊያ እቅዱን ሰሞኑን ወደ ስራ ሊያስገባ ስለመሆኑና በስተመጨረሻም አንበሳ ባንክ ባሳለፍነው በጀት ዓመት ወደ ውጤታማነት ከጦርነቱ በኋላ ስለመመለሱ የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ ይህ ንቃት ካፒታል ነው። እኔ ገሜ ብርሃኑ ነኝ። ይህ የሳምንቱ አበይት የፋይናንስ ዜናዎች ናቸው። እነሆ ዝርዝር ዜና። ባሳለፍነው ዓመት የ33 ሚሊዮን የአሜሪካን ዶላር ዩሮ ቦንድ ብድሯን ያልከፈለችው ኢትዮጵያን default ወደ ተባለው የ credit rating መጨረሻ ደረጃ አውርዷት የነበረው ዓለም አቀፉ የ credit rating agency S&P Global ሰሞኑን የኢትዮጵያን rating ከማሻሻያዎች ጋር ይፋ አድርጓል። በምዘናው መሰረት የሀገር ውስጥ ገንዘብ ወይም የብርን ምዘና ወደ CCC+ ያመጣው ሲሆን፣ በዚህኛውም ላይ ከፍተኛ ለውጥ ያልታየው የመንግስት የዕዳ ሽግሽግ የውጭ ሀገራትን ብድር እንጂ የሀገር ውስጥ የብር ብድርን የሚመለከት አለመሆኑን በመጥቀስ አስቀምጧል። ሆኖም የብርን ምዘና ቀድሞ ከነበረው negative ወደ stable አሳድጎታል S&P Global። በሌላ መልኩ ሀገሪቱ ከነ IMF ያገኘችውን አዲስ የፋይናንስ injection እና የሪፎርሙን በመጥቀስ የኢትዮጵያ foreign currency rating ቀድሞ ከነበረበት default ወደ selective default አሳድጎታል። መንግስት አሁንም አንዳንድ አበዳሪ አካላት ጋር ያለበትን አለመግባባት በመጥቀስ ማለት ነው። በተለይም ዩሮ ቦንድ ያበደሩት አካላት ጋር እስካሁን ስምምነት ላይ ያልደረሰው በሽግሽጉ ላይ ማለት ነው። መንግስት እና ሌሎች አንዳንድ commercial አበዳሪዎች ጋር ያለውን በመጥቀስ S&P Global አሁንም ቢሆን በአንዳንድ ብድሮች ላይ default ሊኖር ይችላል በማለት selective default ወደሚል አሳድጎታል። በሌላ ዜና የኢትዮጵያ ብር በጥቁር ገበያ አሁንም እየወደቀ መሆኑ በዚህ ባሳለፍነው ሳምንት ሰምተናል። የሁሉን አቀፍ ማክሮ ኢኮኖሚ ሪፎርም ትግበራን ተንተርሶ የጥቁር ገበያውና የባንኩ ምንዛሬ ዋጋ መካከል ያለው ልዩነት ይጠባል ተብሎ የተገመተ ቢሆንም፣ ለጥቂት ጊዜ የተገመተውን በማሳካት ተቀራርቦ የነበረው ዋጋ አሁን ደግሞ ተመልሶ መለያየቱ እየተነሳ ይገኛል። ባሳለፍነው ሳምንት አንድ የአሜሪካን ዶላር እስከ 132 ብር ድረስ በጥቁር ገበያው እየተመነዘረ እንደሚገኝ ዘገባዎችን አይተናል። አንዳንድ የውጭ ሀገር ተጓዦች በትዊተርና ሌሎች ማህበራዊ ሚዲያዎች ላይ እንደለጠፉት ከሆነ ባንኮች ዶላርን ለመሸጥ የሚያስቀምጧቸው ተገቢ ያልሆኑ ቅድመ ሁኔታዎችና ከተለጠፈው በላይ የተጋነነ ዋጋ መጠየቃቸው የጥቁሩን ገበያ ዋጋ ማንሰራራት ካባባሱት ውስጥ አንዱ ሊሆን እንደሚችል እንዲሁ በብዙዎች ይገመታል። በሰሜኑ ጦርነት በእጅጉ ጉዳት ከደረሰባቸው የፋይናንስ ተቋማት በቀዳሚነት የሚጠቀሰው አንበሳ ባንክ ሰሞኑን እንዳሳወቀው ከሆነ ከነበረበት ችግር አገግሞ ወደ ውጤታማነት ስለመመለሱ ተነግሯል። በእነዚህ ዓመታት ባንኩ በሁሉም ዘርፍ በርካታ ችግሮች የተስተናገዱበትና ፈታኝ ሁኔታ ውስጥ ወድቆ የነበረበት ወቅት መሆኑን የተገለጸ ሲሆን፣ በተቀማጭ ገንዘብ አሰባሰብ፣ በብድር ስርጭት ግኝት፣ በትርፍ ምጣኔ፣ በሌሎቹም አፈጻጸሞች አጣብቂኝ ውስጥ ገብቶ እንደነበርም አስታውቋል። ከዚህ ሁሉ ፈተናና አስቸጋሪ ሁኔታ ውስጥ ለመውጣት ብዙ ቢፈተንም ከነበረበት ችግር ወጥቶ 2016 ሂሳብ ዓመትን ባንኩ በተለየ ሁኔታ ለማሳለፍ መቻሉ ተጠቅሷል። የ2016 የሂሳብ ዓመት ለባንኩ በተለየ ሁኔታ የሚታይ መሆኑን በመጥቀስ በሀብት ማሰባሰብ ረገድ የ66% እድገት፣ በውጭ ምንዛሬ የ37% እድገት፣ የአጠቃላይ ሀብቱን asset ኡን በ20% ማሳደግ መቻሉን እንዲሁ ተነግሯል። ባንኩ ከዚያ ባለፈ በ30% ትርፉን በዚሁ ባሳለፍነው ዓመት እንዳሳደገ የተጠቀሰ ሲሆን፣ ባንኩ በሚቀጥለው አዲስ 2017 ዓመት ውጤታማነቱን ከፍ አድርጎ ይበልጥ ተወዳዳሪ ሆኖ መቅረብ እንደሚችል ከፍተኛ የሆነ ማሳያ እንዳለ እንዲሁ በባንኩ ከፍተኛ ኃላፊዎች ተገልጿል።
በስተመጨረሻም አንጋፋው ኢትዮ ቴሌኮም የአፍሪካ ግዙፍ ተቋም የሚያደርገውን የ1 ቢሊዮን ዶላር የማስፋፊያ እቅድ ሰሞኑን ይፋ አደረገም። በቀጣይ 2017 ዓ.ም ገቢውን በ75% በማሳደግ 164 ቢሊዮን ብር ለማሰባሰብ እንደሚንቀሳቀስ የተናገሩት ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ 260 አዳዲስ አገልግሎቶችና አንዳንድ የዋጋ ጭማሪዎችን በማድረግ ይህንን እቅድ ለማሳካት እንደሚንቀሳቀስ እንዲሁ ተናግረዋል። የኢትዮ ቴሌኮም የማስፋፊያ እቅድ ድርጅቱን ከቴሌኮም አቅራቢነት ባሻገር ወደ cloud አገልግሎት አቅራቢ፣ የሙዚቃና የቪዲዮ game ኦች ወደ stream ወደ ማድረግ ተቋማት የሚያሳድገው ሲሆን ኢትዮ ቴሌኮም ወደ big tech company ነት እያደገ መሆኑን ያሳያል። በሀገሪቱ የሚገኙ የ smart ስልኮችን ብዛት ለማሳደግ የሚሰራው ድርጅቱ በቀጣይ ዓመት ከ1 ሚሊዮን በላይ smart ስልኮችን ለመሸጥ አቅዷል። ከዚህም ውስጥ ሩብ የሚሆኑት ስልኮች በተገዙበት ወጪ ለደንበኞች እንደሚሸጡ ተነግሯል። ድርጅቱ በቀጣይ ዓመት የደንበኞቹን ቁጥር 80 ሚሊዮን ለማድረስ እንደሚሰራ እንዲሁ ኃላፊዎቹ ተናግረዋል። የተወደዳችሁና የተከበራችሁ ተመልካቾቼ፣ ለዚህ ሳምንት ያስኩላችሁ የፋይናንስ አበይት ዜናዎች እነዚህ የሰማችኋቸው ናቸው። እስካሁን ድረስ ቻናሉን subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን እንድታበሩ ጋብዛችኋለሁ። ቪዲዮን ከወደዳችሁት like፣ አስተያየትና ጥያቄዎቻችሁን ደግሞ comment section ላይ እንድትጽፉ የጋበዝኳችሁ። እስከ ቀጣይ ሳምንት ድረስ እኔ ገሜ ብርሃኑ ነኝ። ቸር ያሰማን።